ሰው ለወደደው ነገር ባሪያ ነው። የ sexual ፍላጎቱ over የሆነ ሰው ለዛ ነገር ባሪያ ነው። ከዝሙት ሱስ እንዴት እንውጣ ብለው ደጋግሞ ሀሳብ አስተያየት ያቀርባሉና ልክ እንደ ጫት፣ ልክ እንደ ሲጃራ የዝሙት ሱስ በጣም አደገኛ ሱስ ነው። እኛ ሴቶች ስለማይጠይቁ፣ ዝም ስለሚሉ ፍላጎት የሌላቸው ነው የሚመስለን። የተሻለ እንደውም ፍላጎት ያላቸው፣ ሰፊ የስሜት እንትን ያላቸው ሴቶች ናቸውና። ሰላም ጤና ይስጥልን የመልህቅ ቤተሰቦች፣ እንኳን ወደ መልህቅ የዩቲዩብ ቻናላችን በሰላም መጣችሁ። እንግዲህ ዛሬም አዳዲስ ሀሳቦች አሉ። በዛ ሀሳብ ላይም እንወያይበታለን፣ እንመካከራለን። እናንተም ትማሩበታላችሁ ብዬ ተስፋ አደርጋለሁ። ለዚህ ዩቲዩብ ቻናል አዲስ የሆናችሁ subscribe አድርጉ። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ዛሬ ደግሞ የምንወያይበት የወሲብ ፍቅርና ትዳር የሚል ይሆናል። እና ብዙ ጊዜ በጣም ብዙ ሰዎች እንግዲህ ቢሮ ሲመጡ በግልጽ ያወራሉ፣ ሴቶቹም ወንዶቹም። ወንዶቹም ምን ይላሉ? እኔ በወቅቱ በቃ sexual በጣም sexual ነገሮችን በጣም ስለምፈልግ፣ በቃ በሽታ ላይ እንዳልወድቅ ብዬ፣ ደግሞ እንዳልዋረድም ብዬ፣ በኋላ ላይ ደግሞ ነገር ስህተትም እንዳልሰራ ብዬ፣ ጤና ችግርም ደግሞ እንዳይመጣ ብዬ ነው ያገባሁት በወቅቱ። አሁን እየቆየሁ ያ ስሜት እየበረደ ሲመጣ ደግሞ ሌላ ስሜት መጣ የሚሉ ወንዶች አሉ። በዛ መጠን ደግሞ ሴቶችም አሉ። ያው ስትደርስ እንደምታየው ነው፣ ስሜት አለ፣ ምን አለ፣ ምን አለ፣ ከዚህ የተነሳ ነው ያገባሁት። አንዳንዶቹ ደግሞ በቃ ሰልችቶኝ፣ በቃ አለ አይደለ፣ እዛ እዚህ እዛ እዚህ ማለት ሰለቸኝና አንድ ሰው አገባው የሚሉ ሰዎች አሉ። እንግዲህ የወሲብ ፍቅር by nature በነገራችን ላይ በተፈጥሮ በመጠኑ ምንም ነገር ቆንጆ ነው። ከመጠን በላይ ምንም ነገር ደግሞ መጥፎ ነው። በተለይ ደግሞ እዚህ ምድር ላይ ሰዎች ለወደዱት ነገር ባሪያ ናቸው። ለምሳሌ የ sexual ፍላጎቱ over የሆነ ሰው ለዛ ነገር ባሪያ ነው። በትዳሩ ላይ ደጋግሞ ደጋግሞ መማገጥ ሱስ የሆነበት፣ ሴት በሴት ላይ፣ ሴት በሴት ላይ መደራረብ መማገጥ የሚወድ ሰው ለዛ ነገር ባሪያ ነው። መጠጣት የሚወድ ሰው ለመጠጡ ባሪያ ነው። ጫት የሚቅም፣ ሲጃራ የሚያጨስ ሰው በጣም የሚወደው እሱን ነገር ከሆነ ለዛ ነገር ባሪያ፣ ሰው ለወደደው ነገር ባሪያ ነው። Even እሱን ተውና በጣም እንደ ጣዖት ሴት ልጅ የሚያመልክ ሰው በቃ ለእሷ ባሪያ ነው። በጣም ወንድን እንደ እንትን የምታመልክ ሴት ባሪያ ናት። ምክንያቱም ሰው ለወደደው ነገር ባሪያ ስለሆነ፣ ምንም የታወቀ ስለሆነ። እና በጣም የወሲብ ፍላጎት ያላቸው በጣም over የሆነ ነገር ደግሞ ስሜቶቻቸውን control ሳያደርጉ መሆን ከሚገባው መጠን በላይ ከፍ ካለ አደገኛ ሱስ ነው። በነገራችን ላይ ልክ እንደ ጫት፣ ልክ እንደ ሲጃራ የዝሙት ሱስ በጣም አደገኛ ሱስ ነው። ብዙ customer ኦቼ ከዝሙት ሱስ እንዴት እንውጣ እና አንዳንድ ነገሮች ብትለን፣ ከዝሙት ሱስ እንዴት እንውጣ ብለው ደጋግሞ ሀሳብ አስተያየት ያቀርባሉና ከእንደዚህ አይነት spirit መንፈስ እንዴት መውጣት እንደምንችል፣ psychologically spiritually እንዴት መውጣት እንደምንችል አንዳንድ ነገሮችን በቀጣይ ቪዲዮ እንሰራበታለን። ዛሬ ግን ስለ ወሲብ ሱስ እና በጣም ደግሞ ስለ ትዳር ውስጥ ስላለ ደጋግሞ ደጋግሞ የሚጠየቅ፣ ከዛ በኋላ ደግሞ እምቢ ሲባል የሚያመጣውን ተጽዕኖ እስከምን ጥግ ድረስ እንደሚያስኬድ ትንሽ ለማየት እንሞክራለን። እንደነገርኳችሁ እንግዲህ ሰው ለወደደው ነገር ባሪያ ነው። ምንም ነገር በመጠኑ ቆንጆ ነው። ለምሳሌ sexual ነገርም፣ ገንዘብ መፈለግም፣ ገንዘብ መውደድም፣ ኃይለኝነትም፣ ምንም ነገር ብቻ በመጠን ቆንጆ ነው። ከመጠን በላይ ነገር ግን ምንም ነገር በጣም መጥፎ ነው። ምንም sexual ፍላጎት by nature ሰው ልጅ ከበላ ከጠጣ ሴክስ ማድረግ ይፈልጋል። ሚስት ከባለቤቷ ጋር ማድረግ ትፈልጋለች። ብዙ ጊዜ እኛ ሴቶች ስለማይጠይቁ፣ ዝም ስለሚሉ ፍላጎት የሌላቸው ነው የሚመስለን። የተሻለ እንደውም ፍላጎት ያላቸው፣ ሰፊ የስሜት እንትን ያላቸው ሴቶች ናቸውና ነገር ግን በጣም ከሴቶች የሚደንቀው፣ በጣም ሁሉም ማለት ሳይሆን በጣም አብዛኛው ሴቶች ስሜቶቻቸውን manage ማድረግ ይችላል። በጣም በሚገርም በሚደንቅ ሁኔታ ሴት ልጅ ስሜቷን manage ማድረግ ትችላል። በጣም ብዙዎቹ ማለት አይደለም፣ በጣም የተወሰኑቱ በቃ ይችሉበታል። አብዛኛውን ቢባል ያስኬዳል። በጣም ከወንድ ግን በተሻለ ሴት ልጅ ስሜቷን manage ማድረግ ትችላል። በተለይ sexual ስሜት ስንል እንግዲህ በሁለት ከፍለን እናየው። ይሄ የ sexual ስሜቷን manage ማድረግ ትችላል። ወንድ ከሆነ በጣም፣ በነገራችን ላይ በተፈጥሮ እኛ ወንዶችና ሴቶች በ sexual life እንለያያለን። የሴት ልጅ treatment ሲኖር፣ ፍቅሩ ሲኖር፣ ጊዜ ሲሰጣት፣ አይዞሽ ሲላት፣ ሲያወራት ምናምን ቀስ እያለ የሚመጣ ስሜት ነው ያላት። የወንድ ልጅ ደግሞ ተጠራቅሞ የሆነ ቦታ የተቀመጠ ስሜት ነው ያለው። So ልክ ፍላጎቱ ተጠራቅሞ የተቀመጠ ሰው አንዳንድ ጊዜ አይታችሁ ከሆነ የብልት መወጠር ልክ ሲኖር አንዳንድ ጊዜ የመርጨት አይነት ነገር ልታዩ ትችላላችሁ። ለምን? ተዘጋጅቶ የተቀመጠ ነው። እኔ እንደውም አንዳንድ በጣም ያውቃሉ የሚባሉ ሰዎች ሚዲያ ላይ ወጥተው በቃ እንዴ ቶሎ ለመጨረስ መድኃኒት አለ ይላሉ። እንዴ by nature ም በቃ የተጠራቀመ ቁጭ ያለ ስሜት ነው። ብልት ልክ ሲያገኝ ቶሎ መጨረስ ነገር ሊኖረው ይሄ ተፈጥሮ ነው። በጣም እንደውም አደጋው ቶሎ አለመጨረስ። በዛ ጉዳይ ላይም እስኪ ሌላ ጊዜ በሰፊው ለማውራት እንሞክራለን። አንዳንድ ጊዜ ቶሎ መጨረስ ችግር ብለው የሚመስላቸው ሰዎች አሉ። ከዛ በኋላ ያለው ደግሞ ትንሽ ቀስ ብሎ ስለሚመጣ ደግሞ ትንሽ የመዘግየት፣ ሶስተኛው ደግሞ የመዘግየት፣ አራተኛው ደግሞ በጣም የመቆየት ነገር አለ። እና ቶሎ መጨረስ ኃጢአትም አይደለም። ቶሎ መጨረስ ደግሞ ስንፍናም አይደለም፣ ድክመተ ወሲብም አይደለም። በነገራችን ላይ ቶሎ እኛ ብዙ ጊዜ ያው በጣም ችግር ነው። አሁን የተጠናበትን ነገር ማውራትና እንደው እንደመሰለ ዝም ብሎ ማውራት የሰው ችግር ብቻ ስለሆነ በጣም ሚሊዮን ወንድ የትኛውም ዓለም ላይ ያለ ወንድ ቶሎ ይጨርሳል። ቶሎ ሲጨርስ ግን ቶሎ የመጨረስ ችግር ያለባቸው እንደ ችግር አለ የሚታይ ጤነኝነት ነው። ቶሎ መጨረስ ጤነኝነት ነው እና ሌላ ጊዜ በሰፊው ለማየት እንሞክራለን። እና ዞሮ ዞሮ የወሲብ ፍቅር ያለባቸው ሰዎች፣ በጣም ያንን ነገር የሚወዱ ሰዎች ለዛ ነገር ባሪያ ናቸው። በትዳር ውስጥም ያንን ነገር over መፈለጋቸው ይሄ ሰውዬ በጣም ከኔ ህይወት ውስጥ focus የሚያደርገው እዚህ ላይ ነው ወይስ ምን ላይ ነው? እሷም በእኔ ህይወት በቃ focus የምታደርገው እዚህ ላይ ነው ማለት ነው እስኪሉ ድረስ፣ የሚወዱን ሰዎች እስከሚሰጉ ድረስ በጣም ጥርጥር ይፈጥራል። ስለዚህ ይሄ ከመጠን ያለፈ ነገር በጣም ሲበዛ ራሱን የቻለ አደጋ ነው። ማለት ከመጠን በመጠኑ ቆንጆ ነው። ከመጠን በላይ ያለፈ ነገር ግን በጣም በራሱ ችግር ነው። በተለይ ትዳር ውስጥ ሚስት ሁሌ ፍላጎት ላይኖራት ይችላል። ሁሌ ፍቃደኛ፣ ሁሌ ጤነኛ፣ ሁሌ ደስተኛ ላትሆን ትችላለች። ያ ነገር ቤቱን ይረብሻል ወይ? በጣም 100%። ከዛ ውጪ ደግሞ በጣም የወሲብ ፍቅር ያለባቸው ሰዎች ወደ ትዳር ሲገቡ ለዚህኛው ችግራቸው መፍትሄ ያገኙ፣ ሌላ ችግር ደግሞ ራሳቸው ላይ ፈጠሩ። አንድ ሰው አንድን ሴት አፍቅሮ ወደ ትዳር ሲገባ ብቻ ነው ጤናማ የሚሆነው። ስለሚያማምሩ ገላዎቿና ከእሷ ጋር ስለሚኖረው ነገር፣ እሷን ይዞ አደባባይ ላይ ሲወጣ ሰዎች የሚሰጡትን feedback አይቶ ወይ ደግሞ ምላሽ አይቶ ወደ ትዳር የገባ ሰው ከዛ ነገር ወጣ፣ ቢያንስ ያንን ጥያቄውን ሞላ፣ የሆነ ጥያቄ መለሰ፣ ሌላ ጥያቄ ግን በህይወቱ ፈጥሯል። አንድ ሴትም በጣም ሀብታም ስለሆነ ሊያኖራት ስለሚችል ካገባች already የልጅነት ህልሟ ተሳካ፣ ሀብታም አግብታለች፣ ጥያቄዋ ተመልሳል። በህይወቷ ደግሞ ሌላ ጥያቄ ፈጠረች። እኔ በጣም የሚገርመው ይሄ ነው። ሰዎች ከሆነ ጥያቄ ይወጣሉ፣ ከሆነ ስሜታቸው ይወጣሉ፣ እዚህ ጋ ያን ነገር ያሟላሉ፣ እዚህ ጋ ደግሞ ሌላ ችግር ደግሞ ይፈጥራል። ምክንያቱም sexual ፍላጎት ያለው ሰው አለ፣ ፍላጎቱን አርክቷል፣ በቃ አገኘ። ለዛ ለጥማቱ ለዛ ለፍላጎቱ መፍትሄ ያገኘ። በህይወቱ ግን ሌላ ችግር ደግሞ ራሱ ላይ ገዛ። አንድ ሀብታም የምትፈልግም ሴት፣ ሀብታም ማግባት የሚፈልግ፣ ቆንጆ ማግባት የሚፈልግ፣ በቃ ካላገባው ብሎ የሚሮጥ ሰው የማግባት ፍላጎቱን አርክቷል። ከዛ በኋላ ግን ሌላ ጥያቄ ተነስቷል። አንድ ሰው ይሄኛውን ጥያቄ ሲመልስ ሌላ ጥያቄ በህይወቱ ይፈጠራል። ለምሳሌ በህይወት ዘመናችሁ ገንዘብ ነው በህይወቴ የሚጠቅመኝ ብላችሁ ገንዘብን ጥያቄ ከመለሳችሁ በኋላ ደግሞ ሌላ ጥያቄ ይመጣል። ማግባት እፈልጋለሁ ብሎ የማግባት ጥያቄውን የመለሰ ሰው እሷን ደግሞ የማስተዳደር ጥያቄ ሌላ ጥያቄ ይነሳል። እሷን ደግሞ በቃ የሚያስፈልጋትን ሁሉ ካስተዳደረ በኋላ የደስታ ጥያቄ ደግሞ ይመጣል። እያዝናናኸኝ አይደለም፣ እያስደሰትከኝ አይደለም፣ እያሰብክልኝ አይደለም። ደግሞ እሺ ማሰብ ደግሞ ልክ ሲጀምር ቤት ገዝተሃል፣ ቤቱን ግን ከኔ ደብቀህ ነው የገዛው፣ ደግሞ ሌላ ጥያቄ ይመጣል። እሺ እሱን መልሻለሁ ልክ ሲል ደግሞ text ስጽፍ አይቻለሁ። እሱን ጥያቄ ሲመልስ ደግሞ ይሄን ደግሞ አላደረግሽም፣ እሺ ይሄን አድርጌያለሁ ብላ ደግሞ እንደሚፈልገው ልክ ስትሆንለት ደግሞ አሁንም ደግሞ ሌላ ጥያቄ ያነሳል። ሰው ይሄ እየጠየቀ እየመለሰ ነው የሚኖረው። በቃ ይሄ ተመልሶ የሚያልቅ በቃ perfect የሆነ ህይወት የለም። በህይወታችሁ በቃ ለ sexual ፍላጎት ከዝሙት ለመዳን ብለህ የምታገባ ከሆነ already ያን ጥያቄ መልሳል። ሌላ ጥያቄ ግን በህይወት አዲስ ጥያቄ ይፈጥራል። እሱንም መመለስ አለ። አሁንም ደግሞ ሌላ ጥያቄ ይነሳል። እሱንም ደግሞ ትመልስ እና በህይወት ዘመናችን እየመለስን ነው የምንኖረው። So በተቻለ መጠን ግን ልነግራችሁ የምፈልገው ይሄ ለወሲብ በጣም ለ sexual በጣም ከአቅማችሁ በላይ ስለሆነ ድሮ ድሮ በተለይ ሴት ልጅ ሌላ መዘዝ እንዳታመጣብን ተብሎ ታገባለች። ካገባች በኋላ ይሄኛው ጥያቄ ተመልሷል። ከዛ በኋላ ደግሞ በህይወቷ ሌላ ጥያቄ ደግሞ ወንድ ልጅም ልክ ካገባ ብዙ መዘዝ ይመጣል፣ ብዙ ችግር ይመጣል ብሎ ያስቡና እንዲያገባ ያደርጉታል። ካገባ በኋላ ሰውየው ወደፊት ሊሄድ ይችላል ወይ ወደኋላ ሊመለስ ይችላል። እኔ ግን የምመክራችሁ አንድ ነገር አለ። እሱ ምንድነው? እሱ ከሆነ ነገር ለመገላገል ብላችሁ ለትንሽ ጊዜ ደስታ ብላችሁ የረጅም ጊዜ ስቃይ ራሳችሁ ላይ አትግዙ። ትላንትና የዛሬ 10 ዓመት 15 ዓመት በደንብ ሳያስቡ ያገቡ ሰዎች ዛሬ ጸንተው የሚኖሩ አሉ። ዛሬ የፈቱ ሰዎች አሉ። ትላንትና የዛሬ ዓመት ያገቡ ሰዎች ዛሬ ላይ የፈቱ ሰዎች አሉ። በጣም አስበውበት ሳይሆን ከሆነ ነገር ለመገላገል እናቴ በህይወት እያለች ላግባ፣ አባቴ በህይወት እያለ ላግባ፣ ይሄን ነገር ላድርግ፣ ይሄን ነገር ላድርግ ብቻ ለማለት አግብተው ለትንሽ ጊዜ ደስታ ብሎ የረጅም ጊዜ ስቃይ ራሳቸው ላይ ገዙ ሰዎች አሉ። ስለዚህ point ኤ ምንድን ነው? ይሄ ለ sexual ፍላጎት ብቻ፣ ለዛ ለወደድነው ነገር ባሪያ ስለሆንን ያን ነገር ብቻ ለማሸነፍ፣ ሰው ለማስደሰት ብቻ ወይ ደግሞ ለ sexual ፍላጎት ብቻ እናገባለን። ካገባም በኋላ ጋብቻ ውስጥ ራሱ እንደፈለጉ የሆነ ልቅ ግንኙነት አለ ወይ? ላይኖር ይችላል። እኔ አሁን በጣም over ፍላጎት ያለው ሰው፣ ከገዛ ሚስቱ ጋር እንኳን እንደፈለገ ገላ ማግኘት ያልቻለ ሰው በጣም አሁን ድረስ ቁጭ ብለው የሚያወራ ሰው አውቃለሁ። ቁጭ ብለው ያሰብኩት እንደዚህ አልነበረም፣ ከትላንትና የተሻለ ምን ነበረ ታዲያ? ባለቤቴ እንደፈለግኩኝ ማድረግ አትችልም፣ ሳልወድ በግድ እየተሰቃየው ነው የምኖረው ይላል። ሰው አንዳንድ ጊዜ ከዚህ ወጥታችሁ እዚህ ጋር ልክ ስትገቡ እዛ ጋር የምትተዉትን ነገር ትንሽ እዚህ ጋር balance ማድረግ፣ እንደ ትላንትናው አይነት ነገር እዚህ ውስጥ ባትጠብቁ። አንዳንዴ የጠበቅነው ነገር ስለማይጠብቀን ነው feel የምናደርገው፣ በጣም ይሰማናል። እና ብዙ ጊዜ የወሲብ እንትን በጣም በመጠን፣ ይሄ ሱሱ ራሱ በመጠን ካልሆነ በጣም አደገኛ፣ ከጫት ከሲጃራ ሱስ በላይ ነው። በጣም በነገራችን ላይ በጣም ትትልቅ ሰዎችን አዋርዶ ያውቃል። በጣም ትትልቅ የወሲብ ፍቅር ያለባቸው ሰው፣ በጣም ትትልቅ የሚባሉ ሴቶች፣ ትትልቅ የሚባሉ ወንዶች ተዋርደው ያውቃሉ። ክብራቸውን አጥተው ያውቃሉ። እና ግን balance ካረጋችሁ ስሜቶቻችሁ፣ ልክ ሴቶች በተለይ ቅድም እንዳልኳችሁ በጣም ስሜቶቻቸውን የመቆጣጠር አቅም አላቸው። Sexual ፍላጎት ቢኖራትም ዋጥ አርጋ ማለፍ፣ ረጅም ጊዜ መቆየት አቅም አላት። በዛ መጠን ግን ወንዶች ይችላሉ ወይ? በጣም የሚችሉ ወንዶች አሉ፣ የማይችሉ ወንዶች አሉ። ዞሮ ዞሮ point ኤ ምንድነው? የወሲብ ፍቅር ያለባቸው ሰዎች sexual ፍላጎት by nature ጤናማ ነው። አግብተው እኮ ምንም ስሜት የሌላቸው ሰዎች።
ህመም ለሰዎች ብቻ አይደለም፣ ለካለ ትዳርም አለ። ሕክምናውን ደግሞ እኛን ጠቁሙት። የፍቻ አፋፍ ላይ የደረሱትን ወደ ቀድሞና ወደ መጀመሪያው መመለስ እናውቅበታለን። የጋብቻ ምክር ወይም የጥንዶች ሕክምና እርስ በእርስ ያላችሁን ፍቅር ለማከም ይረዳል። እርስዎ መገናኛ ስለሺ ስህን ህንፃ ሶስተኛ ፎቅ ቢሮ ቁጥር 311 በአካል ቀርበው ያነጋግሩ። መልህቅ ለጤናማ የፍቅርና የትዳር ህይወት።
በዚህ አጋጣሚ መንገር የምፈልገው በነገራችን ላይ ከጋብቻ በፊት እንደዚህ አይነት ነገር ላይ ስሜታችሁ በጣም የወረደ ከሆነ ሴቶችም ለባሎቻችሁ ተናገሩ፣ ለምታገቡት ሰው፣ ወንዶችም ለምታገቧት ሴት ተናገሩ። እኔ በቅርብ ምን ገጠመኝ፣ ጥር አካባቢ ነው ያገባውና ምንም የ sexual ፍላጎት የለውም። 33 ዓመት ሞልቶታል፣ ምንም። እና ልጅቷ ደግሞ በህይወት የሚገጥሙኝ ወንዶች ከጋብቻ በፊት ግንኙነት ይጠይቁኛል እና እኔ ደግሞ በቤተክርስቲያን ማግባት ስለምፈልግ ዝም አልኩኝና በቃ እተዋቸዋለሁ። እና በጣም ሰፍ ብላ ስላልጠየቃት በጣም ደስ ብሏት አገባችው። ካገባችው በኋላ ከየት ይምጣ እንግዲህ አንድ ነገር አለመጠየቅ አንድ ነገር ነው። በጣም ጨዋነት ነው። ከጋብቻ በፊት ማንም ወንድ ሴትን ባይጠይቃት ደስ ይላል። ሴትም ደግሞ ባትነካካና ክብሯን ብትጠብቅ ትከበርበታለች እንጂ አትዋረድበትም። እና አንድ ይመስሏቸው ብዙ ሰው አሁን በቃ አይ normal ነው፣ normal አይደለም እንዳይመስላችሁ። ሰው አልተናገረም ማለት feel አያደርግም ማለት አይደለም። እኔ በጣም ብዙ ሆናልኝ ቢሆን ብሎ የሚቆጩ ወንዶች ያውቃሉ። እና ባለቤቴ ንጹህ ሆኖ ቢሆን ብለው የሚቆጩ ሴቶች ያውቃሉ። እና በጣም በሚገርም ሁኔታ ምን ይደረግ ዘር ለመተካት ሁሉ ፈተና እስከሚሆንባት ድረስ በጣም ትሰቃይ ነበር። እስከ ቅርብ ጊዜ ድረስ እንግዲህ እስከ ውጭ ሀገር ድረስ ሄዶ ምንም ያን ያህል ትልቅ ለውጥ የለም። እና እንደዚህ አይነት problem ይሄ በጣም መፈለግም ችግር ያለባችሁ ሰዎች፣ በጣም የወረደ ፍላጎትም ያላችሁ ሰዎች ተናገሩ። ከሴቶችም በጣም over ፍላጎትም ካለሽ ይሄ ደብቀን የምንገባባቸው ነገሮች የማይገለጡ አይደለም፣ ስለሚመስለን ነው እንጂ የሆነ ጊዜ የሚገለጡ የሚፈነዱ ናቸው። የፈለገ ዓመት ከ20 ዓመትም ከ10 ዓመትም ከ15 እኔ አሁን አንድ customer ያለና ባለቤቴ ግን እንዴት ቻለችው አለ። እንዴት እለዋለሁ። 17 ዓመት ውጣው ዝም አለች። 17 ዓመት አለ። እና ከ17 ዓመት በኋላ ነው ይሄን ያወቅኩት አለ። እንግዲህ አምስት ልጆች ከወለዱ በኋላ ከ17 ዓመት እና በተቻለ መጠን በጣም የወረደ ስሜትም ካላችሁ፣ ለ sexual ነገር ምንም ፍላጎት የሌላችሁ፣ ስሜቶቻችሁ ብልቶቹ የማይነሱ ወንዶች በቃ ነገ ፈተና ሊሆን ስለሚችል መናገር። ከጋብቻ በፊት መውለድ እንደማይችሉ እያወቁ የሚያገቡ ሰዎች ያውቃሉ። መውለድ እንደማይችሉ እያወቁ እኛ በተለይ ሌላ ላይ በጣም ጥሩ ነን፣ እንመርመር እንዲህ ነገር ለማለት ግን እንፈራለን። እና መውለድ እንደማይችል መውለድ እንደማትችል እያወቀች የተጋቡ ሰዎች ያውቃሉ። በልጅነቷ እንደተደፈረች እያወቀች ድንግል ብላ ግግም ብላ ያገባች ሴት በኋላ ግን መጨረሻው ምን ሆነ? መፋታት ነው የሆነው። እና ዞሮ ዞሮ በጣም የወረደ ስሜትም ከሆነ በጣም ችግር ነው፣ በጣም የወጣም ከሆነ ችግር ነው። እና ይሄ ሱሱ በኋላ ከሚስት ጋር ያጣላል፣ ከባል ጋር ያጣላል። ትንሽ balance ለማድረግ ሞክሩ ለማለት እወዳለሁ።
አመሰግናለሁ። በጣም አረዘምኩት ብዬ ተስፋ አደርጋለሁ። ቀጣይ ላይ እንግዲህ ከዝሙት ሱስ እንዴት ነው መውጣት የሚቻለው? Scientifical ነገር ወይ ደግሞ spiritual ነገር ውስጥ ምንድን ነው? እንዴት ነው ከእንደዚህ አይነት መንፈስ የምንወጣው? በጣም ብዙ በአስራ ቤት ያሉ ወጣቶች ሳይቀር ይሰቃያሉ እና በሴቶቹም በኩልም በወንዶቹም በኩል ራስን በራስ እስከ ማርካት ድረስ በጣም ብዙ ሰው ይሰቃያል። በጣም አደገኛው ደግሞ ሚስት እያላቸው ራሳቸውን በራሳቸው የሚያስደስቱ ወንዶች ነው። ራሷን በራሷ የምታስደስት ሴት ያለች ምን እያላት ባለቤት እያላት እና በጣም አደገኛው ደግሞ ይሄ ነው። እና እንደዚህ አይነት ባልና ሚስቶች በተለይ ትንሽ መነጋገር ያስፈልጋል። ነገርየው በዛ ከቀጠለ ስነ ልቦናዊ ጉዳት ራሱን የቻለ ጉዳት ስለሚያመጣ በሴቶቹም በኩልም ባል እያላችሁ ሚስት እያላችሁ ወንዶችም ባል እያላችሁ ሴቶችም እንደዚህ አይነት ነገር እንዴት ሊፈጠር ቻለ? እንዴት አንድ ሰው የእሱ ዘር ባለቤት ውስጥ ሲሆን የሆነ ነገር አለው፣ የሆነ ራሱን የቻለ ጥቅም አለው እና የእሷም ሲሆን ለእሱ ጥቅም አለው፣ የእሱም ሲሆን ለእሷ ጥቅም አለው። ሰው እንዴት ነው ሰው ራሱን በራሱ የሚያስደስተው እና ጤናማ ነው ወይስ ለምንድን ነው ነገሩስ ልማድ ሆኖ ነው ወይስ ሚስት ጋር ደስተኝነት ሲጠፋ ነው ወይስ ባል በሚስቱ መደሰት ስላልቻለ ነው የሚለው ትንሽ ማውራት ስለሚፈልግ እንደዚህ አይነት ቤት ያላችሁ፣ እንደዚህ አይነት ህይወት ላይ ያላችሁ ሰዎች ትንሽ ጎራ በሉና ትንሽ በደንብ ራሳችሁን ለማየት ሞክሩ። አለበለዚያ ነገር እያደገ እያደገ ሲሄድ ወደ በጣም መጥፎ ወደሆነ ነገር ይወስዳችኋል። አመሰግናለሁ በጣም። ሀሳብ አስተያየት ካላችሁ comment ላይ አስቀምጡልን። ቤቴን ማዳን እፈልጋለሁ፣ ትዳሬን ሰላም ማድረግ እፈልጋለሁ፣ መማከር እፈልጋለሁ የምትሉ ካላችሁ ክፍለ ሀገርም ውጭ ሀገርም ሀገር ውስጥም ያላችሁ በኦንላይን በስልክ በአካል መማከር ትችላላችሁ። ሐምሌ 1 የሚጀመር ስልጠና አለ። ስልጠናው ለባልና ሚስቶች ነው። ባልና ሚስቶች ውጭ ሀገር ያላችሁ ሀገር ውስጥም ያላችሁ ይሄን እድል ተጠቀሙበት። ስለ ትዳራችሁ መማከር የምትፈልጉ ከሆነ በቂ ስልጠና ባልና ሚስቶች አንድ ላይ ሆናችሁ ምንድነው የሴት ግዴታ፣ ምንድነው የወንድ ግዴታ፣ ትዳር እንዴት ነው manage የሚደረገው፣ ቤትንስ ሰላም የሆነ ትዳርስ እንዴት፣ ሰላም የሆነ ቤትስ እንዴት መገንባት ይቻላል የሚለው ማወቅ ከፈለጋችሁ ውጭ ሀገር ያላችሁ በኦንላይን ስልጠናውን መውሰድ ትችላላችሁ። ጥቂት ሰው ብቻ ነው የምንፈልገው። ሀገር ውስጥም ያላችሁ አዲስ አበባ ያላችሁ በጣም ቶሎ ተመዝገቡ። 50 ከበዛ 60 ባልና ሚስቶች ቀድማችሁ ተመዝገቡ። 09774050። አመሰግናለሁ በጣም መልካም ጊዜ።